የህዳሴው ግድብ ኃይል ማመንጨት የሀገሪቱን ዜጎች ምኞት ያሳካ በመሆኑ ደስተኞች ነን ሲሉ በሰሜን ሸዋ ዞን ሞረትና ጅሩ ወረዳ የሚገኙ ነዋሪዎች ተናገሩ። የነዋሪዎችን ሀሳብ ገንዘብ ታደሰ እንደሚከተለው አሰባስበዋለች።
እንግዲህ የህዳሴው ግድብ መሰረቱ ሲጣል ጀምሮ በእውነት በደስታ በየመስሪያ ቤታችን በየአካባቢያችን ቦንድ እየገዛን ስናስተባብር ነበር። ይሄ የህዳሴ ግድብ ለእኛ ለኢትዮጵያውያን የህልውና ጉዳይ ነው።
በጣም ነው ደስ ያለን። ለምን የዛ አካባቢም ሆነ ሌሎቹም ሆኑ ሁሉም በኩበት ጭስና በአህያ ፋንዶ ጭስ አይኑን ያጠፋ ነው ሁሉም። ኤሌክትሪክ እንጠቀም ስንል ሲጠፋ ሲበራ ሲጠፋ ሲበራ ውሃም የመሳሰሉት ተሳስሮ አሁን ከሚሰጠው ጥቅም ብዛት እያነሰ ነው። ያ ስራ ከጀመረ ግን ከዛ ሁሉ ችግር እንወጣለን የሚለው እምነቱ ስላለኝ በጣም ተደስቻለሁ።
ይሄ እንግዲህ ስንጠብቀው የነበረ ስናፍቀው የነበረ ነገር ነው። ስለዚህ ተግባራዊ ሲሆን ደግሞ ስሜቱ ወሰን የለውም። ምክንያቱም ተግባራዊነቱ በጣም ብዙ ፈተና አልፎ እዚህ መድረሱ የኢትዮጵያ ሕዝብ በሙሉ አይደለም ሌሎችም ደጋፊዎቻችን እንደሚደሰቱ እኔም በደንብ ተደስቻለሁ ማለት ነው።
አንዳንድ ህፃኖች ከቤተሰቦቻቸው የሚያገኙትን ጉልማ ጭምር በህዳሴው ግድብ ቦንድ ግዢ ይዋልልኝ ብለው ቦንድ እየገዙ ያሉበት ሁኔታ፣ በ5 ዓመት የሚመለስ እንደዚህ እያል በጣም በሰፊው ስንሰራ ነበር የነበረው።
አረቄ አወጣለሁ፣ ጠላ ጠምቃለሁ። ከዛ ከእንትን ከምለው እንትን እል ነበረ፣ ድጋፍ እንዳቅሜ አድርግ ነበር። አነሳደገ ብዬ ሳይሆን 10 ሳንቲምም እንትን ነው፣ ድጋፍ ነው። የጉልበት አስተዋጽኦም የአስተሳሰብ አስተዋጽኦም ድጋፍ ነው። ስለዚህ በዚህ አንድ ወቅት ላይ ስብሰባ አደረግንና የእንትን የምናዋጣውን መዋጮ በኮሚቴ አባል ገቢ ይሁን አሉኝ። አልቀበለውም አልኳቸው። ኋላስ አሉኝ ለህዳሴው ግድብ ነው በቀጥታ መግባት ያለበት በሚል በህዳሴው ግድብ ነው ካርኒውን የቆረጥ ነው። ስለዚህ ያም አስተዋጽኦ ነው። በአጠቃላይ አሁን ዛሬ ሳይሆን ውጤቱ እየታየ ውጤቱ በሌለበት ጊዜ እነ በሚወስዱበት ጊዜ ማለት ነው።
እኔ በመንግስት ሰራተኝነት ነበርኩ። የወር ደመወዝ በመልቀቅ ቦንድ በመግዛት ተሳትፌያለሁ። በቀጣይም የሚያስፈልገውን ነገር ሁሉ ለማድረግ ዝግጁ ነኝ።
ስለዚህ በአባይ ጉዳይ ለሚመጣው ነገር ድርድር የለንም። አባይ ህይወታችን ነው። አባይ ህልውናችን ነው። አባይ ከኢትዮጵያ የሚፈስ ውሃ ነው። አባይ ከኢትዮጵያ የሚፈስ አፈር ይዞ የሚሄድ ወንዝ ጅረት ነው። ይህንን ጅረት ደግሞ ተጠቅመን ማልማት የኛ ኢትዮጵያ ነው። ማንንም ይሁንታ አንጠይቅም። የማንንም ደግሞ ፍቃድ መጠየቅ የለብንም እና እኔ በአባይ ጉዳይ እንግዲህ እስካሁንም ስናደርገው በነበረው ተሳትፎ ወደፊትም ተሳትፎውን በደንብ እናደርጋለን ብለን እናስባለን።
ስራ ከጀመረ ምናልባት እግዚአብሔር ፈቃዱ ከሆነ ማለት ነው እነዚህን ጥላቶቻችንን እንደ ጭስ አብኖ እንደ ውሃ ፈሶ ካጠፋልን ክርስቶስ ማንም እንቅልፍ የማይወስደው አነሳደገ ሳይል አቅሙ የፈቀደውን መስጠት አለበት። ያው ውጤቱን ለማየት ወደ 7 ነው 8 እንትን ተርባይኖች አሉ። እነዛ በሙሉ ወደ ስራ ገብተው ጠላቶቻችን እኛን የሚለምኑበት ቀን የሚያጣል ብዬ ነው የምገምተው።
ይሄ ህፃን ጀምሮ ያለ ትልቅ እስከ መጨረሻ ድረስ ያለው በህይወት ያለ ህዝብ በጣም ደስተኛ ነው። ለሚያስፈልገው ነገር ሁሉ ተስፋ ይዞ አስተዋጽኦ ለማድረግ ዝግጁ ነው የሚሆነው። ምንም የሚያጠራጥር ነገር የለም።